በደንብ እሺ ስማኝና አንዴ ልጠይቅህ ለመጨረሻ ጊዜ clear እንዲሆን፣ ከክርስቶስ ጋር አንድ ሳንሆን መዳን እንችላለን?
አንችልም።
ከክርስቶስ ጋር አንድ የምንሆነው በምንድን ነው?
በጥምቀት።
በጥምቀት። ጥምቀት ለድነት አስፈላጊ ነው አይደለም?
አስፈላጊ ነው።
እናመሰግናለን። የመጨባበጥ ምልክት ጎበዝ። መጽሐፍ ቅዱስን ቃል በምልአት መረዳት ማለት ልክ እንደዚህ ነው። መጽሐፍ ጥሩ አቤ ይሰማል?
ወይ ይሰማል ባሩኬ።
መልካም። ጥምቀት ለድህነት ነው ብለህ ታምናለህ?
አላምንም ባሩኬ።
መልካም። ጥምቀት አያድንም የሚል አንድ ጥቅስ ትሰጠኛለህ?
እንግዲህ ጥምቀት አያድንም ስል እኔ ከማቴዎስ እስከ ራዕይ
አያድንም ብለህ ስትል አንተ scripture alone እንደማለት መጽሐፍ ቅዱስ ብቻ እንደማለትህ መጽሐፍ ቅዱስ ላይ ያለ እምነት ነው እምነት አድርገህ ልትይዝና ልትወስድ የሚገባው ማለት ነው። ስለዚህ አንተ አሁን ጥምቀት አያድንም ብለህ ላልክበት መልስ የሚደግፍህ አንድ የመጽሐፍ ቅዱስ ጥቅስ አለ?
እሺ ባሮኬ፣ እውነት ለመናገር ከሆነ እኔ literally የማርቆስ 16ቱን ቃል deny ማድረግ ብዙም ከባድ ነው የሚሆነው። ማለት ግልጽ የተቀመጠ ቃል ነው። የሐዋርያት ስራዎቹም ሌሎቹም ጥቅሶች ግን ጥምቀትና ደህንነት ላይ በተመሰረተ ያው እንግዲህ doctrine ሲመሰረት እንደምታውቀው በኦርቶዶክስም በሌሎቹም denomination ውስጥ እንደ አዲስ ኪዳን scripture ስለሆነ።
ይቅርታና ግን አቤ ላቋርጥህ ሳይሆን ጥያቄ የነበረው አንተ ለያዝከው እምነት አየህ፣ አሁን አንተ ለያዝከው እምነት የሚደግፍ ጥቅስ አለ ወይ ነው ጥያቄ።
እሺ፣ አንድ ጥቅስ ለማንሳት ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ያለውን ቃል ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ነገር ግን ለተቀበሉት በስሙ ላመኑት የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው ይላል። ለተቀበሉት በስሙ ላመኑት።
ጥያቄ የተቀበሉት የእግዚአብሔር ልጅ አይሆኑም መቼ ነበረ?
ይህ ጥቅስ
የእኔ ጥያቄ የነበረው ጥምቀት አያድንም ብለህ ላልከው፣ እኔ ግን ቃል በቃል ጥምቀት እንደሚያድን እሰጥሃለሁ። Okay፣ ለምን? እኔ መጽሐፍ ቅዱስ አማኝ ስለሆንኩ። አንተ መጽሐፍ ቅዱስ አማኝ ከሆንክ እምነትህም ደግሞ መጽሐፍ ቅዱስ ብቻ ከሆነ፣ ስለዚህ አንተም እምነትና ደግሞ ሀሳብ ወይም ደግሞ አቋምህ ሊመሰረት የሚገባው መጽሐፍ ቅዱስ ላይ እንደመሆኑ ለተናገርከው መልስ ወይም ደግሞ አሁን ላልከን ጥምቀት አያድንም ላልከን የሚደግፍ አንድ ጥቅስ አለ ወይ? ስለዚህ ጥቅስ ከሌለ ያነሳ ወይም ደግሞ አሁን ያልከን ነገር ሰዎች የሰሩት ሰዋዊ አስተምህሮ የእግዚአብሔር ቃል ያልሆነ ወይም ደግሞ የእግዚአብሔር ሀሳብ ያልሆነ ክርስቶስም ያላስተማረውን ሀሳብ ይዘሃል ማለት ነው። እዛ ላይ እንተማመናለን ማለት ነው። ግን አሁን ጥምቀት አያድንም ስላልከኝ ቃል በቃል፣ ስለዚህ ጥምቀት አያድንም የሚል አንድ ጥቅስ ልትሰጠኝ ትችላለህ ወይ? ወይንም ሀሳቡን የሚደግፍ።
ያ ሀሳቡን የሚደግፍ ማለት ጥሩ ነው። ማለት አያድንም የሚል literally እንደማይኖር ታውቃለህ አንተም።
ጥምቀት አያድንም የሚል ከሌለ እኔ ደግሞ ጥምቀት ያድናል የሚል ካሳየውህ ማናችንን ታዲያ ስህተተኞች?
Okay፣ ለዛ እንደዛ ከሆነ እኔ አሁን በመዳን በ salvation ከተነሳ just ባፕቲዞ ብቻ ሳይሆን እምነት ያድናል ብዬ ደግሞ እኔ ደግሞ ላወራ እችላለሁ።
እኔ እምነት አያድንም ብያለሁ ወንድሜ።
አንተማ ልትለኝ የምችለው ያመነ የተጠመቀ ይድናል ነው የምትለኝ።
ስለዚህ እምነት አያድንም ካላልኩ የጠየቅኩህ ጥምቀት ያድናል ወይ ብዬ ከሆነ የጠየቅኩህ አንተ አያድንም ካልከኝ ለጠየቅ ወይ ለመለስከው መልስ የሚደግፍ አንድ ጥቅስ ትሰጠኛለህ ማለት ነው። የለህም?
እሺ፣ እንግዲህ ጥያቄውን ምንድን ነው ከጥምቀት ጋር ብቻ በደንብ ስላያያዝከው just ደግሞ ወይ salvation ልናውራ ወይ ደግሞ አንተ እሺ፣ እንደውም
ጥምቀት ለድህነት ካልኩ እኮ salvation ላይ እያወራሁ ነው አይደል እንዴ?
ታዲያ ጥምቀት ብቻ ነው ብለን አንተ የምታምነው ታዲያ salvation አንተ እኮ በብዙ
ጥምቀት ብቻ አላልኩኝም። አየህ፣ ጥምቀት ብቻ አላልኩም። ከዛ ውስጥ አንዱን ነጠልኩና ጥምቀት ያድናል ወይስ አያድንም ብዬ ጠየቅኩህ ያንተን እምነት ለማወቅ። አያድንም አልከኝ። ስለዚህ ለመለስክልኝ መልስ ደግሞ ለአንተ ማስደገፊያ የሚሆን አንድ ጥቅስ ስጠኝ አልኩ። ስለዚህ እሱን ጥቅስ ልሰጠኝ ይገባል። ከሌለ አይ የለኝም ትላለህ። እኔ ደግሞ እንዳለ አሳየህና ጥምቀት እንደሚያድን የተጻፈበትን ክፍል አሳየህና ያን ሰዓት ላይ በቃ ተሳስቻለሁ፣ እሺ መጽሐፍ ቅዱሱ ይላል፣ እኔ ግን እንደዛ አላምንም ካልክ መብት ነው። ከመጽሐፍ ቅዱሱ ተቃራኒ መሆን፣ ከክርስቶስ ትምህርት የወጣ መሆን፣ ከእግዚአብሔር ቃል ውጪ መሆን መብትክ ነው።
ይሄ የራስ አቋም ስለሆነ በግድ መልላ አልችልም። መጽሐፍ ቅዱስ የሚለው ግን እዚህ ውስጥም 900 ምናምን ሰውም ስላለ እዚህ ውስጥ ያለውም ሰው ደግሞ እውነትን ማወቅና መረዳት ስላለበት አንተ የያዝከው አቋም መጽሐፍ ቅዱሳዊ እንዳልሆነ የቤተክርስቲያን አቋም ደግሞ መጽሐፍ ቅዱሳዊ እንደሆነ ደግሞ የማሳየት ደግሞ ምን አለብኝ ግዴታ። ስለዚህ እንደዛ እያደረግን እንቀጥላለን ማለት ነው። ስለዚህ አሁን ለተናገርከው ሀሳብ የሚደግፈው አንድ ጥቅስ ትሰጠኛለህ፣ ከዛ እንቀጥላለን። እንዴት ነው ይሄ ነገር ከተስማማ?
እሺ፣ ይህን ጥቅስ የሚደግሰኝ ብዬ ማስበው ያው ሮሜ ምዕራፍ 6 ላይ ያለውን ቃል ነው ልሰጥ የምችለው።
እሺ፣ ጥምቀት አያድንም ለሚል ነው እንግዲህ ተመልከቱ ተወዳጆች፣ ጥምቀት ለድነት አይደለም ለሚለው ጥቅስ ሮሜ ምዕራፍ 6 ቁጥር ስንት ላይ?
ማለት
እሺ።
ቁጥር 3።
እሺ፣ በጌታ ስም ጭራሽ። እሺ፣ ሮሜ ምዕራፍ 6 ቁጥር 3 ጥምቀት አያድንም የሚል ሀሳብ ልታስነብበን ነው። አንብብልን። እሺ።
ምሳሌ መሆኑን ለማሳየት ነው። እሺ ይሁን። ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንድንሆን ዘንድ ደግሞ
ምን ለመሆን? ምን ለመሆን ተጠመቅን?
ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን።
አንድ ሳትሆን መዳን ትችላለህ?
ከሞት
አንድ ሳትሆን መዳን ትችላለህ ከክርስቶስ ጋር?
አልችልም።
አንድ የምትሆነው በምንድን ነው? እንደዚህ ክፍል አገባብ እንግዲህ
በእምነት
ይላል። እሺ አንብልኝ፣ በደንብ አስተውሉ። ሮሜ ምዕራፍ 6 ቁጥር 3 ላይ በእምነት አንድ ትሆናላችሁ የሚለው ክፍል አንብልኝ።
አሁን
እሺ አንብልኝ፣ አንበው አንበው።
እኔ እኮ ሲጀመር ስንገባም ስለ ጥምቀት አልነበረም ሲወራ የነበረው።
አንበዋ። እኔ ቆይ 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 ቆይ፣ አሁን አንተ ሮሜ ምዕራፍ 6 ቁጥር 3ን አነሳልኝ እና አንድ ሳይኮን መዳን አለ ወይ ብዬ ጠየቅኩ።
ይወራም ከተባለ ግን አንድ ደቂቃ ምሰጠኝ ከሆነ አንድ ደቂቃ። ጥምቀት ምሳሌ እንደሆነ ለማሳየት ነው።
ቆይ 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 ወንድሜ ወንድሜ፣ አሁን እሱ ጋር ልመጣልህ እኮ ነው።
ምሳሌ እንደሆነ ለማሳየት።
ምሳሌውን ጋር ልመጣልህ ነው። ብዙ ርቀት እንደማያስኬድ አሳይሃለሁ። ጥያቄ ምንድን ነው? ከክርስቶስ ጋር አንድ የምንሆነው በምንድን ነው ብዬ ስልህ በእምነት አልከኝ። እሺ፣ ከክርስቶስ ጋር በእምነት አንድ እንሆናለን ይላሉ ይሄ ክፍል። አሁን አንበበውና ማን እንደዋሸን ነው። ቁጥር 3ን አንብልን፣ ምን ይላል?
አሁን እኮ አንተ አንድ እሺ፣ አንድ ቁጥር 3 እሺ፣ አንድ እሺ።
ቁጥር 3ን አነበው ወንድሜ። አሁን አነበብኩ አይደለ? ለምንድን ነው የምትስቀው?
አይ ማለት ያው በአንድ ጥቅስ ላይ ለማሰና logical የሆነ ወይ የሄድክ ስለሆነ just salvation ከሆነ
እሺ ምን በአንድ ጥቅስ ላስልክ ሳይሆን ራስህ ያነበብከውን ቃል ጠየኩህ። ስጠይቅህ በእምነት አልከኝ። Okay፣ ንባቡ ላይ የሌለን ሀሳብ የአንተን እምነት ምን አደረግህ? አመተህ ነገርከኝ። ያን ያመጣው ከኪስ ነው። መጽሐፉ ግን እንዲህ ይላል። ለምን ለእግዚአብሔር ቃል አትታመንም? ቁጥር 3 ላይ ምን ይላል? ምን ይላል ቁጥር 3 ላይ?
በቃ ቁጥር 3 አንተ እንዳልከው ነው። እሺ፣ ችግር የለውም። እኔ ተሳስቻለሁ፣ ተሳስቻለሁ፣ እሺ፣ ተሳስቻለሁ።
መልካም። እንዲህ እየተማመንን ስንሄድ መልካም።
አንድ ጥያቄ ልጠይቅሽ።
ቆይ ቆይ፣ እንዲህ ቆይ፣ አንድ ያስወራኛ ወንድሜ።
Okay፣ አንድ ጥያቄ ልጠይቅህ።
እንዲህ እየተማመንን ስንሄድ ጥሩ ነው። ስለዚህ ከክርስቶስ ጋር አንድ የምንሆነው ምንድን ነው? አንድ ጊዜ ድገምልኝ። በምንድን ነው?
አይ ወደዚህ ወደ ሌላ ነገር እንለፋ።
እንዴ ወዴት ነው እናልፈው? ቃሉን ትተን ወዴት ነው እናልፈው?
ለምን መሰለህ?
ቆይ ቆይ ቆይ፣ አንድ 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 ከይቅርታ ጋር ከክርስቶስ ጋር አንድ የምንሆነው በምንድን ነው?
እሺ አንድ ደቂቃ በጣም ከይቅርታ ጋር አንድ ደቂቃ ልጠቀም። እሺ።
አንድ ጊዜ መልስልኝ።
አሁን እኮ ስለ መተባበርና ስለ symbolic ነው ብዬ ልናገር ነው ወደዚህ ጥቅስ የመጣሁት።
ቆይ ከክርስቶስ ጋር አንድ የምንሆነው በምንድን ነው?
እንደ ሮሜ ምዕራፍ 6 ቁጥር 3 መሰረት በጥምቀት ነው የሚለው።
እንዴ እንደ መጽሐፍ ቅዱስ ቃል አትቀበለውም? እንዴ ያን ቃል እንደ እግዚአብሔር ቃል አትቀበለውም? ሮሜ 6 እንደ እግዚአብሔር ቃል ከተቀበልከው ታዲያ እዛ ጋር አንድ የምትሆኑበት በዚህ ነው ካለ አንተ ለምንድን ነው ወደ ሌላ ልትወስድ ወይም ሌላ ትርጉም ልትሰጠው የፈለግከው?
ለምን እኔ doctrine
እሺ ቁጥር 3 ላይ ምን ይላል? አንድ ጊዜ አንብልን።
ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንድንሆን ዘንድ እንደተጠመቅን አታውቁምን ይላል።
በደንብ አስተውል። ከክርስቶስ ጋር አንድ ሳንሆን መዳን እንችላለን?
ያው እንግዲህ በራስ ጥያቄና በራስ realm ስለሆነ እየዞርክ ያለው እኔ እንዳወራም እድል ፋንታ ስላልሰጠኝ።
እኔ በራሴ አይደለም እኔ በራሴ አይደለም ይሄን ያመጣሁት፣ በራሴ አይደለም ያመጣሁት። መጽሐፍ ቅዱሱ የሚለውን ቃል አንተ አመጣህልኝ።
እኔ እኮ ባሮኬ እኔ ለመግባባትና እንድታስተምረኝ ነው የገባሁት።
ከዛ ያመጣህልኝ ጠየቅኩህ አይደል? እሺ እንማማራለን።
ግን ቢያንስ አንድ 30 ሰከንድ እንኳን ላወራ ስል እድል ፋንታ ስጠኝ።
አይ እቺን clear እናርጋትና ከዛ በኋላ ለአንተ ልሰጥ ነው፣ እድል ልሰጥ ነው። እድል ከመስጠቴ በፊት ግን clear እንድናረጋት ነው። በደንብ አስተውል። የምትናገረው ነገር ወይም ደግሞ እየተወያየን ያለ ነው በእግዚአብሔር ቃል ላይ እንደሆነ መጀመሪያ ልናስተውል ይገባል። ያ የእግዚአብሔር ቃል ከሆነ ደግሞ ለሕይወት የሚሆነን ቃል ነው። ለሕይወት የሚሆነን ቃል ደግሞ ለሕይወት አድርገን ካልተጠቀምነው ደግሞ መጥፎ ነው፣ ለእኛ ጉዳት ነው የሚሆንብን። ለሕይወት ካደርገን አሁን አንተ ላይ ያስከው አቋም ብለህ መጽሐፍ ቅዱስን ቃል የምታንሻፍፈው ከሆነ በእግዚአብሔር ቃል ነው እያንሻፈፍክ ያለው። አሁን ደግሜ ልጠይቅህ፣ ከክርስቶስ ጋር አንድ ሳንሆን መዳን እንችላለን?
አንችልም። እንኳን ይህን ጥቅስ አይደለም፣ እኔ የማርቆስ 16:16 ራሱ literal ነው ማምነው፣ አንተ እንደምታምነው ነው ማምነው እኔ።
እሺ ጥሩ። ቆይ አሁን አንድ ጥያቄ ልጠይቅህ።
ያመነ ይጠመቅ የሚለውም ማለት ነው።
እሺ መልካም መልካም። አሁን ስላላልኬ ነው፣ ቅድም ስላላልኬ ነው። ካመንክ ከመጣህ ደስ ነው የሚለኝ። በደንብ እሺ ስማኝና አንዴ ልጠይቅህ ለመጨረሻ ጊዜ clear እንዲሆን፣ ከክርስቶስ ጋር አንድ ሳንሆን መዳን እንችላለን?
አንችልም።
ከክርስቶስ ጋር አንድ የምንሆነው በምንድን ነው?
እሺ በጥምቀት።
በጥምቀት። ጥምቀት ለድነት አስፈላጊ ነው አይደለም?
አስፈላጊ ነው።
እናመሰግናለን። የመጨባበጥ ምልክት ጎበዝ። መጽሐፍ ቅዱሱን ቃል በምልአት መረዳት ማለት ልክ እንደዚህ ነው። መጽሐፍ ቅዱሱን ቃል ስትቀበለው ይሄ መልካም ነው።
አሁን ደግሞ እድል ለእኔ ይስጠኛል።
እሺ።
እሺ ባሩኬ፣ እኔ አንድ አንድ ደቂቃ ነው የምጠቀመው። Just አሁን ማርቆስ ወንጌል ሲነሳ ማርቆስ ወንጌልን ብቻ አንስተን ያው ስለ ጥምቀት ልናወራ ነው። ሮሜም ሲመጣ ግን እኔ እንደ እኔ እምነት እንደ ክርስትና denominations
ይቅርታና እንደ ለማስተካከል ያክል ብቻ ነው። ማርቆስ ወንጌል ላይ ምዕራፍ 16 የሚናገር ስለ ጥምቀት ብቻ አይደለም፣ አምኖ ስለመጠመቅ ነው የሚያወራው። በጣም ይቅርታ መሀል ልገባብህ ብዬ አይደለም፣ እቺን ለማስተካከል
እምነትና ጥምቀት Salvation ላይ ለመምጣት ፈልጌ ሳይሆን እሺ ምንድን ነው አሁን እኔ ማለት በትህትና ላወራ የምፈልገው ነገር salvation ም ይሁን ጥምቀትም whatever ሲሆን ግን እንደ 27ቱ መጽሐፍት ለምንድን የማይታየው? ማለትም ማርቆስ ላይ ወረን እያወራን ከሆነ፣ ሮሜንም እያወራን ከሆነ፣ actually ከጥምቀት ጋር salvation የሚገናኘው ወደ ሰባት ወደ ስምንት ጥቅሶች እኮ ይገኛሉ። Literally ጥምቀት በጣም አስፈላጊ እንደሆነ አሁን ብዙ ጊዜ እንደ ፕሮቴስታንት denomination እምነት ብቻ ነው የሚያድነው ብለን ስንል አዲስ ኪዳን ሙሉ መጽሐፍት ላይ በጣም ብዙ ወደ 500 ምናምን የሚያክሉ ጥቅሶች በእምነት መዳን እንዳለ ይናገራል። እና አሁን አንተ ይሁዳ ላይም አለ፣ ቲቶ ላይም አለ። እንደዚህ አይነት ጥቅሶች ልታመጣልን ትችላለህ። ከጥምቀት ጋር የተያያዘ አንድ ሰባት ስምንት ቦታ ላይ እምነትን ከጥምቀት ጋር በደንብ ያያይዘዋል። በጣም ብዙ ጥቅሶች ደግሞ በእምነት ብቻ እንደሚዳን አዲስ ኪዳን ሙሉ 27ቱን መጽሐፍ ሲናገሩ ያለው። Just እኔ አሁን ትምህርት እንደመሆኑ መጠን ስምንት ጥቅስ ላይ ቁጭ ብዬ ያመነ ይጠመቀ ብዬ ጥምቀትን salvation ነው ብዬ አሁን ማልቀበልበት ምክንያቱ ይሄ ነው እንጂ ወደ 500 የሚያክሉ ጥቅሶች ደግሞ እኔ ላሳይ እችላለሁ። አሁን verse by verse ለምን መዳንን ከእምነት ጋር ሲያያይዘውና አሁን ጥምቀት አያስፈልግም የምንልበት ምክንያቱ አብዛኛው የጳውሎስ ትምህርት ከእምነት ጋር አያያዘው salvation ያ ምክንያት ብቻ እንጂ ጥምቀት Fundamental በፕሮቴስታንት denomination ውስጥ።
ቆይ በጣም አንድ ጥያቄ ልጠይቅህ። መልካም እሺ፣ ጳውሎስ ስላነሳው በራሱ ጳውሎስ ጋር እንሂድና ላሳየህ። ምናልባት መጽሐፍ ቅዱስ ይዘሃል?
አዎ።
እሺ፣ የሐዋርያት ስራ ምዕራፍ 22 ከቁጥር 1 ጀምሮ ቅዱስ ጳውሎስ እንግዲህ ስለ ራሱ መተረክ ይጀምራል። ምናልባት አስራ ምናምን እስከ 16 ስለሆነ የምናነባት ከአንድም ጀምረ ብታነበው ምንም ጊዜ አይወስድብንም። ለመማማር ስለሆነ ጥሩም ጸባይ ስላለ የተረጋጋም ሰው ስለሆንክ ብታነበው አይከፋንም። እስኪ ቁጥር 1 ጀምሮ አንበው፣ ምን ይላል?
እሺ። ወንድሞችና አባቶች ሆይ፣ ሐዋርያት ሥራ ምዕራፍ 22 ነው አይደል?
ሐዋርያት ስራ ምዕራፍ 22 ከቁጥር 1 ጀምረ።
እሺ። ወንድሞችና አባቶች ሆይ፣ አሁን የማቀርብላችሁን የመከላከያ መልእክቴን ስሙኝ። እነርሱም በዕብራይስጥ ቋንቋ ሲናገር በሰሙ ጊዜ ከፊት ይልቅ ጸጥ አሉ። ጳውሎስም እንዲህ አለ፣ እኔ በኪልቅያ በምትገኝ በጠርሴስ የተወለድኩ አይሁዳዊ ስሆን ያደግኩትም ግን በዚህ ከተማ ነው። የአባቶችንን ሕግ በገማልያል እግር ስር ተቀምጬ በሚገባ ተምሬአለሁ። ዛሬ እናንተ እንዲህ እንደምትቀኑለትን ያህል እኔም ለእግዚአብሔር እቀና ነበር። ይህን መንገድ የሚከተሉትንም እስከ ሞት ድረስ አሳደድሁ። ወንዶችንም ሴቶችንም አስሬ ወደ ወህኒ እጥላቸው ነበር። ይህን ተግባሬን ሊቀ ካህናቱም ሆነ ሸንጎ ሁሉ ሊመሰክሩ ይችላሉ።
ከእነርሱ ደብዳቤ ተቀብዬ ደማስቆ ወዳሉት ወንድሞቻቸው በመሄድ እነዚህን ሰዎች አስሬ ወደ ኢየሩሳሌም አምጥቼ ለማስቀጣት ወደዚያ እሄድ ነበር። ስጓዝም እኩለ ቀን ገደማ ወደ ደማስቆ እንደተቃረብኩ ድንገት ታላቅ ብርሃን ከሰማይ በዙሪያዬ በራ። እኔም በምድር ላይ ወደቅኩ። ከዚያም ሳውል ሳውል ለምን ታሳድደኛለህ የሚል ድምፅን ሰማሁ። ለምን ታሳድደኛለህ የሚል ድምፅ ሰማሁ። እኔም ጌታ ሆይ አንተ ማን ነህ አልሁት። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። ከእኔ ጋር የነበሩትም ብርሃኑን አዩ፣ ነገር ግን የሚነግረኝን የእርሱን ድምፅ በትክክል አልሰሙም። እኔም ጌታ ሆይ ምን ላድርግ አልሁት። ጌታም ተነስተህ ወደ ደማስቆ ሂድ፣ በዚያ ልታደርገው የሚገባህን ሁሉ ይነግሩሃል አለኝ።
እዚህ ጋ ያዘው።
ቁጥር 11።
ቆይ ቁጥር 10 ላይ ያዘው። ምን አለ ቅዱስ ጳውሎስ? ምን ላርግ አለ። እሺ ቅዱስ ጳውሎስ ያገኘው ክርስቶስን ነው አይደለ? በደማስቆ።
Yes.
Okay እኔን አግኝተሃል ይበቃሃል ያለው ወይንስ በዚያ ስለታዘዘው? አዮ እስኪ አነባት ቁጥር 10።
እሺ። እኔም ጌታ ሆይ ምን ላድርግ አልሁት።
እሺ።
ጌታም ተነስተህ ወደ ደማስቆ ሂድ፣ በዚያም ልታደርገው የሚገባህን ሁሉ ይነግሩሃል አለኝ።
እሺ። ስለዚህ ሊደረግ የሚገባ ነገር አለ ወይስ የለም?
አለ፣ አለ።
አለ። አዮ በደንብ ጥሩ። እሺ ቁጥር 11 ደግሞ ቀጥል።
ከብርሃኑም ጸዳል የተነሳ ዓይኔ ስለታወረ ከእኔ ጋር የነበሩት እጄን ይዘው እየመሩ ወደ ደማስቆ አደረሱኝ። ከዚያም ሐናንያ የተባለ ሰው ሊያየኝ ወደ እኔ መጣ። እርሱም ሕግን በጥንቃቄ የሚጠብቅና በዚያ በሚኖሩት አይሁድ ሁሉ ዘንድ እጅግ የተከበረ ሰው ነበር። በአጠገቤም ቆሞ ወንድም ሳውል ሆይ ዓይኖችህ ይብሩልህ፣ ቃል አጋኖ ነው አለኝ። እኔም በዚያችው ቅጽበት አየሁት። እርሱም ቀጥሎ እንዲህ አለኝ፣ የአባቶችን አምላክ ፈቃዱን እንድታውቅ ጻድቁን እንድታይና ቃሉን ከአንደበቱ እንድትሰማ መርጦሃል። ስላየኸውና ስለሰማኸው ነገር በሰው ሁሉ ፊት ምስክር ትሆነዋለህና። ታዲያ አሁን ምን ትጠብቃለህ? ተነስተህ ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ።
በጣም ጥሩ። አሁን ቅዱስ ጳውሎስ ከኃጢአቱ የታጠበው ምን ሲያደርግ ነው?
ታዲያ አሁንም ምን ትጠብቃለህ? ተነስተህ ስሙን እየጠራህ ተጠመቅ፣ ከኃጢአትም ንጻ።
ከኃጢአቱ የታጠበው ምን ሲያደርግ ነው?
ያው ከኃጢአቱ የታጠበ ብቻ ሳይሆን ተነስተህ ስሙን ጠራ።
ስሙን እየጠራ ነው የምትጠመቀው።
ተጠመቀ።
በማን ስም ልትጠመቅ ትችላለህ ታዲያ? ስሙን እየጠራው ሲጠመቅ ነው አይደለ ኃጢአቱ የታጠበው?
ታዲያ እዚህ ጋር የኃጢአት መታጠብ በመታጠብ ብቻ ነው፣ የኃጢአት ይቅርታ በመታጠብ ብቻ ነው ያልከኝ ነው?
ቆይ እኔ ያላልኩትን አፌ ውስጥ እንዳጨምር። እኔ ያልኩኝ ቅዱስ ጳውሎስ ራሱ የጻፈው ስላልክ ለምን የቅዱስ ጳውሎስ ታሪክ ጋር አልወስደም ብዬ አመጣሁ። Okay ቅድም ተማምነናል አይደለ? ጥምቀት ለድህነት እንደሆነ ነግረኸኛል። ተማምነን ተጨባበጠን አልኩ። አሁን መጣህና ግን ቅዱስ ጳውሎስ እንደሚበዛውን ስለ እምነት ምናምን ይላል አልከኝ። Of course ይላል፣ እምነትማ ያድናል። ግን ደግሞ እሺ ቅዱስ ጳውሎስ ጋር ላምጣ አልኩና የቅዱስ ጳውሎስን ታሪክ ጋር መጣሁ። ቅዱስ ጳውሎስ ከኃጢአቱ የታጠበው ስሙን እየጠራ ሲጠመቅ ነው ወይንስ አይደለም?
ያው እንደ ሐዋርያት ሥራ ምዕራፍ 20 ቁጥር 16 መሰረት ያው እንደዛ
እንደ ሐዋርያት ሥራ ምዕራፍ 22 16 ሳይሆን እንደ እግዚአብሔር ቃል መልስልኝ። ይሄን የሚናገረው ቅዱስ ጳውሎስ አዎ
እንደ እግዚአብሔር ቃል sure, yeah። ቅድም ግን ስለ የነበረው አንድ ነገር ምንድን ነው?
አዎ።
እኔ ትምህርት ስመሰርት ወይ ደግሞ ትምህርት doctrine ብዬ ማምነው እንደ 27ቱ መጽሐፍ ተወጣቶ እንጂ ሐዋርያት ሥራ መጽሐፍ ላይ ብቻ focus ያደረገ ትምህርት አዎ፣ yes.
በድምፅ ብልጫ ነው በሚበዛ ጥቅስ ነው አንተ የምታምነው? እንደዚህ ይላል የእግዚአብሔር ቃል። እሺ ማስረጃ ስጠኝ። በሚበዛው መኑ ካላለ ለምንድን ነው እንደዛ የምታምነው?
ባይልም አይደለም ባይልም የአዲስ ኪዳን መጽሐፍትን refer ማድረግ አለብን። የአዲስ ኪዳን መጽሐፍትን
እኮ ታዲያ ስናደርግ እኮ ነው አሁን ያመጣሁልህ። ቅዱስ ጳውሎስ አልከኝ። ይኸው ቅዱስ ጳውሎስ ላመጣሁልህ። ቆይ እሺ፣ በጣም ይቅርታና እንደ ቅድሙ ደግሞ ጥያቄ ቆይ፣ ቆይ።
ባሩክ፣ እሺ። አንድ ነገር እሺ፣ አንድ ጥያቄ ልጠይቅህ። እሺ፣ አንድ ጥያቄ ልጠይቅህ።
ቅዱስ ጳውሎስ እሺ፣ አንዴ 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 ይቅርታና ይቅርታና ቆይ አንድ ጊዜ ስማኝ፣ እዚህ ጋር መልስልኝ የመጨረሻዋን።
እኔ ያመነ የተጠመቀ ይድናል ብዬ አምኛለሁ አይደለ? አንድ ጥያቄ ልጠይቅህ። ኧረ ባሩክ
አሁን እዚህ ጋር የምንተማመንና ደግሞ እሰጥሃለሁ። በደንብ ስማ። ቅዱስ ጳውሎስ ከኃጢአቱ የታጠበው አምኖ okay፣ ስሙን እየጠራ ሲጠመቅ ነው አይደለም?
ነው።
ስሙን እየጠራ መጠመቅ ለኃጢአት ስርየት ነው አይደለም?
Yeah፣ እንደዚህ scripture መሰረት ልክ ነው።
እንደዚህ scripture፣ ይሄ scripture እንዴ የእግዚአብሔር ቃል አይደለም?
የእግዚአብሔር ቃል፣ የእግዚአብሔር ቃል።
ታሪኩን እየተናገረ ያለው ራሱ ቅዱስ ጳውሎስ ነው አይደለ?
የእግዚአብሔር ቃል ነው። ልክ ነው።
የ14ቱ መልእክታት ጸሐፊ ራሱ ቅዱስ ጳውሎስ ነው አይደል?
ልክ ነው። Yes.
ስለዚህ የቅዱስ ጳውሎስን ቃል ይዘህ ነው አይደለ እንደዚህ ነው እያልከኝ የነበረው ቅድም አይደለ?
Yeah፣ ቅድም ግን በትክክል ባሮኬ ሰምተኝ ከሆነ እንደ 27ቱ መጽሐፍት ነው ያልኩት።
ቆይ፣ ቅድም ቅዱስ ጳውሎስ ብዙዎቹ የጻፋቸው ጽሁፍ ስላልከኝ ነው። ቅዱስ ጳውሎስን ይኸው የቅዱስ ጳውሎስ
እኔ ላውጣ። እሺ፣ እኔ አሁን ጥቅስ One to one 500 የሚያክሉ ጥቅሶች ልስጥህ።
አንድ አድምጠኛ። እስካሁን እየተደማመጥን ቆይ።
እሺ።
እስካሁን እየተደማመጥን አልነበር? እንደ ቅዱስ ጳውሎስ ብለኸኝ ቅዱስ ጳውሎስን ታሪክ አመጣሁልህ። ስለዚህ ስሙን እየጠራ መጠመቅ ለኃጢአት ስርየት ነው አይደለም?
እኔ ያው ብዙ conflict መፍጠር አልፈልግም። ያው እና አሁንም እንዳልኩ እንደዚህ አሁን እንደ ሐዋርያ ስራ የእግዚአብሔር ቃል መሰረት ልክ ነው።
ለምንድን ነው ለራስህ እምነት ልትሟገት የምትፈልገው? መጽሐፍ ቅዱስን በግልጽ እያነበብኩ አይደለም እንዴ?
መሟገት ልክ ነው። አይ ቅድም እኮ ባሮጌ እኔ by the way normally እኔ እንትን አይደለሁም። Just ግን ቅድም ያልኩ ሰምተህ ከሆነ እኔ አሁን በዚህ ጉዳይ ራሱ by the way find out በማድረግ ላይ ነኝ። አጠቃላይ አዲስ ኪዳን ላይ ሳይ ወደ ስምንት ሰባት ቦታ አይደለም፣ አምኖ በመጠመቅ የሚል አንድ ስምንት ዘጠኝ ጥቅስ አግኝቻለሁ ከአዲስ ኪዳን።
በእምነት ነው በጥምቀት ነው የሚል የለም። አምኖ በመጠመቅ ነው።
ወደ 500 የሚያክሉ ደግሞ መዳን በእምነት እንደሆነ ከአዲስ ኪዳን ከ27ቱም አግኝቻለሁ እያልኩ ያለሁት በግልጽ።
ታዲያ ካላመንክ እንዴት ትድናለህ ፓፓ? ይሄ እኮ ግልጽ እኮ ነው። መዳን በእምነት ነው። ምንም እኮ ጥያቄ የለም።
እኔ እኮ ጥምቀትን እኮ
በእምነት ብቻ የሚለውን እኮ ነው የተቃውሞ። በእምነት ብቻ የሚል ግን ሀሳብ የለም። ከእናንተ ደግሞ አምስቱ ሶሎዎች ውስጥ አንዱ እምነት ብቻ የሚል ነው። እምነት ብቻ የሚል ደግሞ አንድ መጽሐፍ ቅዱሳዊ ጥቅስ የለም። እንደውም አንድ ቦታ አለ። የት? የያዕቆብ መልእክት ምዕራፍ 2 ቁጥር 24 ላይ ምን ይላል? የሰው በእምነት ብቻ ሳይሆን በስራም እንዲድን ታያላችሁን ይላል። ስለዚህ በእምነት ብቻ እንደማይዳን እንደውም መጽሐፍ ቅዱስ ከጻፈልን፣ አንተ ደግሞ በእምነት ብቻ ይዳናል ብለህ ካልከን አንተን ልቀበል ወይንስ መጽሐፍ ቅዱስ ልቀበል ነው? ይኸው። ስለዚህ አሁን እዚህ ጋር እንምጣና አንድ ይህንንም clear አድርገን ነው እንድንሄድ።
መጽሐፍ ቅዱስን
ጥምቀት ለኃጢአት ስርየት እንደሆነ ተማመንን፣ ቅድም ጨረስን አይደለ?
Yeah.
በቃ።
አንድ ጥያቄ ግን አለኝ ብዬ ነበረ ባሮክ።
እናመሰግናለን። በድጋሚ ተጨባብጠናል ፓፓ።
10 ሰከንድ፣ 10 ሰከንድ እሺ ላውራ እኔ።
አውራ፣ አውራ፣ አውራ።
ባሮኬ። እሺ፣ ያመነ የተጠመቀ ይድናል። ያው እንግዲህ ጥምቀት ብቻውን ሳይሆን ከእምነት ጋር አብሮ ነው ብለኛል። እሺ፣ አሁን ታዲያ ያመነ የተጠመቀ ይድናል ብዬ ሳምን ድኛለሁ ማለት ነው? አንተ ድነሃል አሁን እርግጠኛ ነህ?
አዎ ድኛለሁ፣ እየዳንኩ ነው፣ እድናለሁ። ደግሞ መጽሐፍ ቅዱስ ሲናገር በዚህ በ salvation ማውራት ይቻላል። Initial salvation እንግዲህ የመሰረታዊ የመጀመሪያው ድነት ከኔ ያልሆነ በስራ፣ በማን ስራ? በእግዚአብሔር ስራ፣ ክርስቶስ በሰራልን ስራ እንደዳንን ይናገራል። Okay፣ በክርስቶስ ስራ ወደ ግንዱ መጥቻለሁ። ምን ሆኜ? ቅርንጫፍ። ቅርንጫፍ ከሆንኩ በኋላ ደግሞ መልካም ፍሬን እያፈራሁ ደግሞ መቀጠል አለብኝ። ለምን? ካላፈራው አባቴ ያስወግዳል ተብያለሁና ዮሐንስ ወንጌል ምዕራፍ 15 ላይ በግልጽ የተቀመጠ ቃል። ስለዚህ ፍሬ እያፈራው እቀጥላለሁ። ይህ የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ እስከ መጨረሻው የሚጸና እንደሚድን እንደሚናገር ማለት ነው። አየው፣ ምን ለመዳን ምን ያስፈልጋል? እስከ መጨረሻው ምን ማለት መጽናት። በየትኛው እኔ አሁን መንገድ ውስጥ ገብቻለሁ፣ ሩጫ ላይ ያለው ሰው ነኝ። ስለዚህ ከ track ኡ ሳልወጣ መሄድ አለብኝ። ማንን እየመሰልኩ? ክርስቶስ ኢየሱስን እየመሰልኩ እያደግኩ እሄዳለሁ ነው። ይሄ የክርስትና ትምህርት ነው። ጥያቄ አለ?
አሁን እኮ ያልከኝ ባሮኬ ስለ glorification፣ ስለ ቅድስና ህይወትን ያወራኝ እንጂ እርግጠኛ ስለሆነ ህይወት ያው እርግጠኛ አይደለም ማለት ነው።
እንዴ በክርስቶስ
አይ፣ አሁን ያመነ የጠመቀ ይድናል ካልከኝ አራት ነጥብ ነው እያልከኝ ያለ።
ታዲያ Of course.
ይድናል ማለት ይድናል።
እንዴ ድኛለሁ እያልኩ እኮ ነው። ድነናል፣ እየዳንን ነው፣ እንድናለን። ከዛ ጌታ ለፍርድ ይመጣል አይደል?
ይሄ ግን Bible ያውቀዋል። ይሄን አሁን ሶስቱን ሂደቶች
አዎ ይመጣል። ላሳይሃለሁ፣ ላሳይህ ነው። ጌታ ለፍርድ ይመጣል አይደል?
Yeah.
በግራና በቀኝ የሚቆሙ አሉ አይደል?
ፍየሎችና በጎች።
ማቴዎስ ወንጌል ምዕራፍ 25 ከቁጥር
ታዲያ ቤተክርስቲያን አለች እንዴ? ታዲያ በማቴዎስ 25 ላይ
እንዴ የለችም?
አትነጠቅም እንዴ በዛ ሰዓት?
አሃ፣ rapture ንጥቀትንም ታምናል?
Rapture፣ አይ rapture ማ ቤተክርስቲያን ከዛ በፊት እኮ ትነጠቃለች። ማቴዎስ 25 እኮ ስለዛ ነው እንደሚያወራው። እና እንደዛ ከሆነ እኮ ማቴዎስ 25 በመልካም ስራ ይዳናል እያልከኝ ነው። በማመንና በመጠመቅ ሳይሆን በመልካም ስራ ይዳናል።
ታዲያ ክርስቲያን የሆነ አየው ግንዱ ላይ ከሆነ በኋላ ፍሬ እያፈራ ካልቀጠለ ይቆረጣል። ላሳየህ።
አሁን እርግጠኛ ያልሆነ ደህንነት ነው አንተ ያገኘው ማለት ነው። እንደዛ አሁን ያመነ የተጠመቀ ይድናል ብትለንም እንኳን ብናምነው
ቆይ ቆይ ላሳየህ ላሳየህ። እሺ አውጣ። ዮሐንስ ወንጌል ምዕራፍ 15 አውጣ። ቆይ ቆይ፣ ዮሐንስ ወንጌል ምዕራፍ 15 አውጣና እዛው ማቴዎስ 25 ላይ ደግሞ ካወቅኸው አውጣውና እናንብበዋ፣ ሁላችንም እንማማርበት።
አውቀዋለሁ።
ቅድም አውቀዋለሁ ብለህ ነው መጨረሻ ላይ አመንከው የጥምቀቱን።
ይቆረጣል። አዎ፣ ከግንዱ የማያፈራ ፍሬ ይቆረጣል ይላል 15 ላይ።
ቆይ ቆይ የኔ ወንድም አውጣውና እናንብበው። ዮሐንስ ወንጌል ምዕራፍ 15
25ን እንያ 25ን እንያ።
እንሄዳለን። ከዛ በፊት እስኪ መጀመሪያ ዮሐንስ ወንጌል ምዕራፍ 15 እናንብብ።
ማቴዎስ ወንጌል 25።
ደስ ይለኛል። እዛማ እንድንሄድ ነው። ማቴዎስ ወንጌል ምዕራፍ 25 ላይ እንድንሄድ ነው። ከቁጥር 30
አልተከራከርኩም እኮ፣ ልክ ነህ። ፍሬ ማያፈራ ይቆረጣል።
ልክ ከሆንክ ለምንድን ነው ታዲያ የምታነሳው ወንድሜ?
እሱን አውቀዋለሁ።
ልክ ከሆንክ፣ ልክ ነህ የምትለኝ ከሆነ ለምን ታነሳዋለህ?
So እኔ ምንድነው ቢያንስ እርግጠኛ ያልሆነ ህይወት ታዲያ እንዴት ነው?
ግን አንድ ጊዜ ከታች ላሉት ሰዎች clear እንዲሆንላቸው።
እሺ አንድ ጥያቄ ልጠይቅ ባሮክ።
እሺ አንተ አመንክ፣ ከታች ያሉት ሰዎች ደግሞ clear እንዲሆንላቸው ስለምን እያወራን እንደሆነ clear እንዲሆንላቸው አንዴ ውሰደንና የዮሐንስ ወንጌል ምዕራፍ 15ን clear እናድርገው።
አንድ ጥያቄ ልጠይቅ።
ጥሩ ነው። እንደዚህ ያመንክ የምትመጣ ከሆነ እግዚአብሔር አምላክ ደግሞ ይርዳ። Find out እያረክ ያለው እውነተኛውን የጌታን ትምህርት ከሆነ እርሱ ለህይወት ይሆናል፣ ይጠቅምሃል። መጨረሻ ላይ መዳረሻ ዳግማዊት የኖህ መርከብ የሆነችው እርሱ ክርስቶስ ኢየሱስ ራስ ወደ ሆነላት አካል ሆነች፣ እኛ ደግሞ ብልት ሆነን ወደ ተሰባሰብንባት ወደ አንዲቷ ቤተክርስቲያን ትመጣለህ። እግዚአብሔር አምላክ ይርዳ። ቅን ልቦና ካለ ፈጣሪ ደግሞ ይረዳሃል።
By the way ግን ባሮኬ አሜን።
የአንተም ጥረት ተጨምሮ እንዳለ ሆኖ ማለት ነው። እሺ የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ አውርደው።
አሜን። ባሮኬ ባዜ እሱን እንደው እኔ ስላመንኩ እሱ ላይ ሰዓት ከምንበላ just ሌላ ጥያቄዎች ብጠይቅ ይሻላል።
አንተ አመንክ። እሺ አንተ አመንክ። ከስር ያሉት ሰዎች ቆይ፣ የለ፣ ከስር ያሉት ሰዎች ስለምን እየተነሳ እንደሆነ ደግሞ በደንብ እንዲረዱና እንዲያውቁ፣ okay፣ በደንብ እንዲረዱና እንዲያውቁ።
ባረክ።
ዋናው ነገር በእኔና በአንተ መነጋገር ብዙዎች እንዲማሩ አይደለ? ሀሳቡም ዓላማው አንተም እኔም እንድንማማር ከስር ያሉትም ደግሞ እንዲያውቁ እንዲረዱ አይደል? ሰው አንተ ተረዳ፣ በቃ አምኛለሁ ልክ ነህ ካልከኝ ከስር ያሉትም ደግሞ ምን እንደሆነ እንዲረዱት ብዬ ነው። ከዛ አንጻር ነው ያነሳሁት። እሺ።
Okay፣ ያው ያወጣው ነው እስካወጣ ድረስ ግን ያው just ግን እኔ አሁን አምስቱ አዕማደ ሚስጥራት የሚባል በቤተክርስቲያን ውስጥ ስላለ እነዛ ነገሮች ያለመፈጸም ደግሞ ያው salvation fulfill ይሆናል ተብሎ አይታሰብም። እሱን እስካወጣ
ቆይ እንሄዳለን፣ ወደዛ እንሄዳለን። ጠፋብህ እንደ ዮሐንስ ወንጌል አዲሱ መደበኛ ነው የምታነበው ደግሞ ባይዚያ።
አገኘሁት። አዎ፣ አቅራቢያ ላይ ያለው እሱ ነው።
እሺ ችግር የለውም።
ስልኬም ያው live ገብቼበት ስላለው።
ምንም ችግር የለውም። እሺ አነበው የዮሐንስ ወንጌል ምዕራፍ
Heresy ያለበት ብለህ ደግሞ ልትሞግተኝ ነው። እሱና
አሳይሃለሁ ብዙ። መልካም፣ እሺ ችግር የለውም። እሺ አውጣዎች።
እሺ። እውነተኛ የወይን ተክል እኔ ነኝ፣
እሺ።
አትክልተኛውም አባቴ ነው።
አዎ ገበሬውም አባቴ ነው።
እርሱም በእኔ ያለውን የአትክልተኛውም በዚህ የአዲሱ መደበኛ ትርጉም እኮ ያው
እሺ። እሺ ችግር የለውም። አንብቦ።
ባለፍቺ ሰዎች እንዲገባቸው አይነት ነገር እንጂ ብዙም እርሱም በእኔ ያለውን የማያፈራውን
አዎ ከማጥኛ ጽሁፍ ጋር ነው። ምንም ችግር የለውም። እሺ እሱ በጣም ብዙ ስህተት እንዳሉበት እናየዋለን። እሱን ደግሞ ቀስ እያልን እናየዋለን። ችግር የለውም።
እሱን አይደለም የምጠቀመው። አይ ያን ትልቁን ሳይሆን normal ኡን ነው እኔ ጋ ያለው ማጥኛ ጽሁፍ የሌለው ማለት ነው።
መልካም እሺ አነበው። እሺ።
እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል።
በደንብ አስተውል። በማን ያለውን ያለው? በእኔ አይደል?
በእኔ ያለውን የማያፈራውን።
እሺ በእኔ ያላመኑ ሰዎች በክርስቶስ ይሆናሉ?
ያላመኑ ሰዎችማ እንዴት ይሆናሉ?
በደንብ አስተውል። አየው፣ አምነው ተጠምቀው የእርሱ የሆኑ ልክ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና 20 ላይ ምን አለ? ሂዱ አሕዛብን ሁሉ በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁ ሁሉ እንዲፈጽሙ እየነገራቸው ደቀ መዛሙርት ያድርጓቸው አለ። በደንብ አስተውል። ደቀ መዛሙርት ማለት የእርሱ መሆን ማለት ነው፣ የእርሱ ተከታይ መሆን ማለት ነው። ስለዚህ ልክ ዮሐንስ ወንጌል ምዕራፍ 15 ላይ ምን አለን? አሁን በእኔ ያሉት ፍሬ የማያፈራውን ቅርንጫፍ ደግሞ አባቴ ምን ይለዋል አለ? ያስወግደዋል አለ። ስለዚህ በእርሱ የሆኑት አምነው የተጠመቁ ክርስቲያኖች ናቸው አይደል?
ያ።
ፍሬ ካላፈሩ ምን ይሆናሉ?
ይቆረጣሉ። ግን ቁጥር 4 ላይ ሄዶ ፍሬ የሚያፈሩት ከእሱ የተነሳ እንደሆነ ይናገራል።
አዎ ፍሬ ታዲያ ቅርንጫፍ ካለ ግንዱ ያፈራል እንዴ?
ከራሳቸው ሳይሆን ከእሱ የተነሳ።
ፓፓ ዛፍን ውሰድ።
ሰው እኛ እኔም ደግሞ ማምነው እውነተኛ ክርስቲያን ፍሬ ያለ ማፍራት አይችልም ብዬ ነው።
ቆይ ቆይ። አይችልም፣ አይችልም። ክርስቲያን ሰው አይገልም።
ፍሬ ኧረ ፍሬ ያለ ትክክለኛ እውነተኛ አማኝ ፍሬ ያፈራል ብዬ ነው የማምነው።
ክርስቲያን አሁን እሱ ሌላ እንትን ነው። ክርስቲያን ሆነን ደግሞ ማንም ኃጢአት የለበትም ደግሞ ሐሰተኞች እንደምንሆን መጽሐፍ ደግሞ ይናገራል። Okay ዮሐንስ በመልእክቱ ይነግረናል። አሁን እዚህ ጋር ግን በእርሱ የሆነው ቆይ ቆይ እዚሁ ክፍል ላይ እንምጣ፣ ችግር የለውም።
ኧረ እሱ እኮ አይ አንደኛው ዮሐንስ ላይ እሱ ከዛ angle አይደለማ።
በእርሱ የሆነው ና ና ና በእርሱ የሆነው አምኖ የተጠመቀ ነው አይደል? ክርስቲያን የሆነ ነው ማለት ነው።
ፍሬ ካላፈራ ምን ይሆናል እያለን ነው? ይቆረጣል እያለን ነው አይደል?
አይሰማም?
ይቆረጣል እያለን ነው አይደል?
Yes.
ስለዚህ ፍሬ ያለማፍራት ያስቆርጠናል አያስቆርጠንም?
እንግዲህ አንተ እያልክ ያለው አዎ፣ ያስቆርጠናል።
እኔ እያልኩ ያለሁት አይደለም፣ መጽሐፉ እንደሚለው።
ግን እያልክ ያለው ሰዎች ክርስቲያን ከሆኑ
No, መጽሐፉ እንደሚለው ፍሬ ቆይ፣ ያስቆርጣል።
ያስቆርጣል። ያስቆርጣል። አይ ትምህርቱ ወዴት ይወስዳል መሰለህ? ሰው ኦርቶዶክስ ከሆነ በኋላ እውነተኛ እምነት ከያዘ በኋላ lose ሊያደርግ ይችላል እያልክ ነው።
ጨረስን። ጎበዝ። ጎበዝ። አሁን ማቴዎስ ወንጌል ምዕራፍ 25 ላይ እንሂድ።
ይሄ ደግሞ ከባድ ነው።
አሁን ማቴዎስ ወንጌል ምዕራፍ 25 ላይ ደግሞ እንሂድ። ቀደም አንተ ያልከው ጋር እንሂድ።
እሺ፣ እስካወጣ ግን እሺ፣ ይኸው እያወጣሁ ነው። እስካወጣ ግን ማቴዎስ ምዕራፍ 25 እኮ ስለ መልካም ስራ እንጂ በመልካም ስራ የእግዚአብሔር መንግስት የሚወረስ አዎ አምኛለሁ።
በዚህ በአሁኑን ተማመን አይደለ?
ማቴዎስ ምዕራፍ 25 ግን በጎች ፍየሎች የሚላቸው ቤተክርስቲያን rapture አርጋለች አርጋለች።
በጣም ጥሩ። ስለዚህ ቆይ ቆይ ቆይ፣ እሺ እነማን እንደሆኑ እናያለን። እሺ እዛ ጋር ያሉት እነማን እንደሆኑ አንተ ስለምትነግረኝ ችግር የለውም። ከዛ በኋላ
ከቁጥር 31።
አዎ ከ31 ጀምሮ እናነበው። ምን ይላል?
እሺ፣ የሰው ልጅ ከመላእክቱ ጋር ከመላእክቱ ሁሉ ጋር በክብሩ ሲመጣ።
አሁን ይሄ ስለ ፍርድ ነው አይደለ?
በክብሩ ሲመጣ
ምክንያቱም የማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ አቤቱ ስለ መምጫና ስለ ዓለም ፍጻሜ ምልክቱን ንገረን አሉት። ስለ መምጫና ስለ ዓለም ፍጻሜ ምልክቱን ከማቴዎስ ወንጌል ምዕራፍ 24 ከቁጥር 3 ጀምሮ እየነገራቸው ይመጣል። ስለ ዓለም ፍጻሜ መጨረሻው ሕዝብ በሕዝብ ላይ መንግስት በመንግስት ላይ እንደሚነሳ፣ ከዛ እስከ መጨረሻ የሚጸና እርሱ እንደሚድን፣ ማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ መንግስተ ሰማያት 10 ቆነጃጅት እንደምትመስል፣ አምስቱ ሰነፍ አምስቱ ልባሞች እንደነበሩ አይደለ? እንደዚህ እንደዚህ እያለ ይመጣ ይመጣና ልክ ፍርዱ ጋር ይመጣል። ፍርዱ ጋር ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ምን ይላል? የሰው ልጅ በክብር ዙፋኑ መላእክትን ሁሉ አስከትሎ በሚመጣበት ጊዜ አሕዛብን ሁሉ ይሰበሰባቸዋል አለ። ከዛስ ፍየሎችን ቆይ፣ ቆይ።
አይ አንድ ነገር እዚህ ጋር አንድ ነገር እናጥራ።
ምን እኮ ልናጠራ
ቤተክርስቲያን አለች የለችም ነው ጥያቄ።
ቆይ አሁን ጥያቄ ቤተክርስቲያን አለች ወይስ የለችም አይደለም።
ምንድን መልስ ንገረኛ። አለች የለችም?
አንድ ጊዜ ቆይ፣ አንድ ጊዜ ጥያቄ
እቺ ንገረኛ። ይሄን ካልነገርከኝ ከባድ ነው። ይሄን ፍቅር ቃል ማውራት።
እሺ እኮ አሁን እቺ ቤተክርስቲያን የምትባለው ማን እንደሆነች ላሳየህ እኮ ነው።
ሲመጣ እኮ ነው።
ፓፓ ቆይ አስጨርሰኝ። ቁጥር 31 ላይ ያለውን አንብልኝ እና ራስህ መልሱን ታገኘዋለህ።
የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ ሁሉ መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል።
እሺ ቀጥላ ቀጥል።
ታዲያ 31 ላይ እኮ አስምርልኝ።
ከቁጥር 31 ጀምረህ አንብልኝ ያልኩህ ፓፓ።
ነው እያልኩ ከቅዱሳኑ ጋር ነው እየመጣ ያለው።
አንድ ጊዜ አድምጠኝና ከቁጥር 31 ጀምሮ አነብልኝ ያልኩህ።
ህዝቦች ሁሉ በፊቱ ይሰበሰባሉ።
ከቁጥር 31 ጀምሮ ስለ ልክ ከአመጣጡ ጀምሮ ያለውን ይነግረናል።
እሺ፣ የሰው ልጅ
ቁጥር 32 ላይ ደግሞ በቀኝ ያሉትን ደግሞ ምን ይላቸዋል? የተዘጋጀልን መንግስት አለ ምን ይላል? የሰው ልጅ ከተፈጠረ ጀምሮ ወደ ተዘጋጀለት መንግስት ግቡ ብሎ ለመግቢያቸው ደግሞ የሚሆነውን ነገር ይናገራል። ራሱ ይመሰክርላቸዋል። ምን ብሎ? እሺ አንብልን።
እሺ፣ ወደ ተዘጋጀላቸው መንግስት ግቡ ይላቸዋል። ነገር ግን በመልካም ስራ ነው ግቡ እያላቸው ያለው ነው ያልኩ ያለው። እሺ፣ ህዝቦች ሁሉ በፊቱ ይሰበሰባሉ።
እሺ።
እርሱም እረኛ በጎችን ከፍየሎች እንደሚለይ ህዝቡን አንዱን ከሌላው ይለያል። በጎቹን በቀኙ ፍየሎቹን ግን በግራው ያቆማቸዋል። በዚያን ጊዜ ንጉሥ በቀኝ በኩል ያሉትን እንዲህ ይላቸዋል። በቀኝ ያሉትን እናንተ አላቸው እናንተ አባቴ የባረካችሁ ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ውረሱ።
እሺ።
ምክንያቱም ተርቤ አብልታችሁኛል።
እሺ።
ይህም መንግስት ለመውረሳቸው ማብላታቸው ነው ማለት ነው።
ቆይ ቆይ ቆይ፣ ሂድ።
ምክንያቱም
እምነት ከስራ ጋር እንዴት እንደነበራቸው ላሳይ ነው። አሁን አንተን የአንተን አመክንዮ ሰማና በምን እንደሚይዝ አሳያለሁ። ሂድ፣ ቀጥል ቀጥል፣ አንብበው።
ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜም አስታማችሁኛል፣ ታስሬም ጠይቃችሁኛል ይላል። ጻድቃን መልሰው እንዲህ ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነህ አይተን መቼ ተቀበልንህ? ወይስ ታርዘህ አይተን መቼ አለበስንህ? እንዲሁም ታመህ ወይም ታስረህ አይተን መቼ ጠየቅንህ? ንጉሡም መልሶ እውነት እላችኋለሁ ከእነዚህ አነስተኛ የሆኑት ወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ይላቸዋል። የቀኞቹን በጎቹ ማለት ነው።
በቀኝ በኩል ያሉት በቀኝ በኩል ያሉት ለመንግስቱ እንዲበቁ ሆኑ አይደለ?
ልቀጥል።
ለመንግስቱ በቁ አይደል? ለመንግስቱ እንዲበቁ ያደረጋቸው ምንድን ነው?
ያው ተርቦ ማብላታቸው፣ ተጠምቶ ደግሞ ማጠጣታቸው ግን ማንን ነው?
አዎ በጣም ጥሩ። አሁን በግራ በኩል ያሉት ፍየሎችን ደግሞ እንያቸው፣ ፍየሎቹን ደግሞ እንያቸውና እዛ ላይ የምጠይቅ ጥያቄ ነው። እሺ በግራ በኩል ደግሞ ቆሙ። በግራ ያሉትን ምን አላቸው? ቀጥል፣ ቶሎ ቶሎ አንብበው ፓፓ።
ግን ቅድም ያልኩ ቤተክርስቲያን አለች የለች የሚለውን አልመለስክልኝም እስካሁን።
ቆይ ቆይ፣ እዛ ጋር እኮ ላመጣልህ ነው፣ ላሳይህ ነው።
እሺ እሺ
ቤተክርስቲያን የት እንዳለች ላሳይህ ነው። በግራ በኩል ያሉትን አንብልኝ።
እሺ ከዚያም በግራ በኩል ላሉት ደግሞ እንዲህ ይላቸዋል፣ እናንተ የተረገማችሁ ለዲያብሎስና ለመላእክቱ ወደ ተዘጋጀው የዘላለም እሳት ከእኔ ተለይታችሁ ሂዱ። ምክንያቱም ተርቤ አላበላችሁኝም፣ ተጠምቼም አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜና ታስሬ አልጠየቃችሁኝም። እነርሱም መልሰው ጌታ ሆይ ተርበህ ወይ ተጠምተህ እንግዳ ሆነህ ወይ ታርዘህ ታመህ ወይም ታስረህ አይተን መች አልደረስንልህም ይሉታል። በዚያን ጊዜ እርሱም መልሶ እውነት እላችኋለሁ ከእነዚህ አነስተኛ የሆኑት ወንድሞቼ ለአንዱ አለማድረጋችሁ ለእኔ እንዳላደረጋችሁት ነው ይላቸዋል።
እሺ
እነዚህም ወደ ዘላለም ፍርድ፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ ይላል።
እሺ ጻድቃንን እና ሀጣንን የለያቸው ተርቦ ማብላታቸው፣ ተጠምቶ ማጠጣታቸውና አለመብላት አለማጠጣታቸው ነው አይደለ? መልካም ስራ ማለት ነው። ነው አይደለም?
መልካም ስራ።
አይደለ?
ታዲያ እዚህ ጋር እኮ የዘላለም ሕይወት በመልካም ስራ ይገኛል ያልከኝ ነው።
ቆይ ቆይ ቆይ፣ እንዴ እንዴት አይገኝም? ይኸው እያለን እየነገረን እሱን ደግሞ የያዕቆብ መልእክት ላይ ወስጄ ደግሞ አሳይሃለሁ። ከዛ በፊት በግራ በኩል ያቆማቸው ቆይ በግራ በኩል ያሉት
እኔ ደግሞ የምልህ አማኞች አይደሉም ነው የምልህ። እኔ እነዚህ ሰዎች አማኞች አይደሉም፣ ወንጌል ለሚሰብኩ አይሁዳውያን መልካም ያደረጉ ናቸው ብዬ ነው የምልህ።
በግራ በኩል ያሉት አማኞች አይደሉም? ቆይ ቆይ ፓፓ ይቅርታና በግራ በኩል ያሉት ያመኑ አይደሉም?
በግራ ያሉት
እ
በቃ ተርበው ካላጠጡት እኮ literally ኢየሱስን ሳይሆን ስለ ኢየሱስ ለሚሰብኩ ሰዎች እኮ እየተናገረ ያለው።
ጥያቄን መልስልኝ አንዴ። በግራ በኩል okay፣ በግራ በኩል ያሉት ያላመኑ ናቸው።
እዚህ ጋር አመናችሁ አላመናችሁ አይላችሁ። Just ግን በቃ ተርቤ አላበላችሁኝም ይላል።
Okay። ስለዚህ ያለ እምነት መልካም ስራ ብቻ ያድናል ማለት ነው
አንተ እያልከኝ እንዳለው አዎ።
እንዴ? እኔ እኮ አይደለም ያልኩት፣ አንተ ነህ በግራ በኩል ያሉት አላመኑም አልክ። ስለዚህ ካላመኑ አሁን ተፈርዶባቸዋል ነው የሚለው መጽሐፍ። ምን አልከኝ አንተ? ያላመኑት እነዛ ያላመኑት ሰዎች በፍርድ ሰዓት ቀረቡና ስለዚህ አለማመናቸው ከጉዳይ ውስጥ ሳይገባ መልካም ስራ ሰርታችኋል አልሰራችሁም፣ ይሄ የሆነ መመዘኛው በዚህ ነው።
ያላመኑ ሰዎች እኮ ስለ ቤተክርስቲያን ተነጥቃለች። ከዛ በኋላ Jewish ኦች እኮ በዚህ ምድር ላይ ወንጌል ይሰብካሉ አይደለ? ከቤተክርስቲያን ንጥቀት በኋላ።
ቤተክርስቲያን መነጠቋን ማቴዎስ ወንጌል ምዕራፍ 25 ላይ ያሳየኝ። እዚህ አሁን ክፍሉ የአሁኑ ክፍል ላይ።
ይህ ክፍል ላይ እሺ፣ ማቴዎስ ወንጌል ምዕራፍ 24 12 ላይ ወንጌል እስከ መጨረሻው ይሰበካል ይልና ከዛ በኋላ መጽሐፍ ስለ መጨረሻው ሲናገር ጌታ በደመና ላይ ያው የሞቱት እንደሚነሱ፣ አይ ቆይ ልንገርህ አላያይዙላ በዚህኛው ስለ rapture ሳወራልህ
እኔ አልኩ ቆይ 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 እኮ ይኸውልህ፣ ስለዛ እንድንገባ አሁን እንትን ያልኩትኝ ፍርዱ ላይ መጣ አይደለ? ክርስቶስ ኢየሱስ መጣ አይደለ? ለፍርድ።
ታዲያ ከፍርድ በፊት ታዲያ ቤተክርስቲያን አትወሰድም ብለህ ነው የምታምነው?
እንዴ አሁን በቀኝ በኩል የቆሙት ከቤተክርስቲያን አካል ውጭ ያሉ ናቸው። ከቤተክርስቲያን አካል ውጭ ያሉት ይድናሉ ማለት ነው። ለመንግስቱ ይበቃሉ።
ወደ ሺው ዓመት መንግስት ነው የሚገቡት እንጂ ወደ heaven አይደለም የሚገቡት።
በአንድ ጥያቄ ልጠይቅህ። ወደ መንግስቱ የሚገቡት ያመኑ ናቸው ያላመኑ?
ወደ የትኛው መንግስት? መንግስት እኮ አሁን የሺው ዓመት መንግስትን መንግስት ነው የሚለው መጽሐፍ ቅዱስ።
መንግስት ይኸው ወደ መንግስት ይኸው ኑ ዓለም ከተፈጠረ ጀምሮ ወደተዘጋጀላችሁ መንግስት ግቡ ተባሉ። ወደ መንግስተ ሰማያት የሚገቡት ያመኑ ናቸው ያላመኑ?